ብአዴን አሁን ሙሉ በሙሉ ኃላፊነት ወስዶ ተቀብሎ ለኦህዴድ ያደረ ገበቴ አቃፊ ስብስብ ክልሉን እመራለሁ እያለ ያለው። ኦህዴድ በዚህ አልበቃውም። የአማራ ክልል በብልጽግና በኩል ምስለኔ አስቀምጦ መምራት ብቻ ሳይሆን ተቃዋሚ ድርጅትም በአማራ ውስጥ የሚደረግ ማናቸውም እንቅስቃሴ ኦህዴድ መቆጣጠር አለብኝ የሚል ጽኑ እምነት አለው። ስለዚህ በማናቸውም መልኩ ለማስነካት እድል ሊሰጥ አልፈለገም። ለነደመቀ መኮንን እና ለአብይ አህመድ የአብን ጉባኤ የብልጽግናን ጉባኤ ያክል ስኬት ሊያመጣላቸው ግን አልቻለም። የብልጽግና ጉባኤ ላይ የተጫወቱትን የጠቅላይ ጨዋታ አብን ላይ ሊጫወቱት አልቻሉም። ምክንያቱስ ምንድነው? ሐቀኛ የአማራ ሕዝብ ታማኝ የሆኑ ወጣቶች ከፍተኛውን ድርሻ በመያዛቸው ምክንያት ነው። ደጋግመን ብለናል። የታችኛው መዋቅር በሙሉ ሐቀኛ ለአማራ ሕዝብ ሐቀኛ ትግል ማድረግ ያስፈልጋል የሚል ነው። ራሱን በምስር ወጥ እንደ ኤሳው ሽጦ፣ አንዳንዱ ምስር ወጥ እኮ ከፍ ያለ ነገር ነው፣ ማን አቅምሷቸው እሱን የሚል አለ። በምስር ወጥ ሽጦ ሁለተኛው እርከን ከነደመቀ መኮንን ጋር በገበቴ አቃፊ ሹመት ነው የሚኖረው ከዚህ በኋላ ስላልገባው እንጂ ማናቸው አብን ጋር ልክ ኢዜማ ጋር የተፈጠረው አይነት ግብግብ እነ ደመቀ መኮንን በምንም ተአምር በአማራ ክልል ለአማራ ብልጽግና ጸር የሆነ ህዝቡን ሊያታግል የሚችል ድርጅት ከተፈጠረ ሙሉ በሙሉ በአማራ ክልል ተቀባይነት ስለሌላቸው እንደሚያከትም ገብቷቸዋል። አማራ ክልልን የሚያምሰው የኦህዴድ እጅ እንደሚሰበሰብ ገብቷቸዋል። ስለዚህ የሞት ሽረት ትግል አብን ጋር ማድረግን መርጠዋል። ይሄም ሆኖ በስኬት አላጠናቀቁም እንጂ በስኬት አጠናቆ ሙሉ በሙሉ ኦህዴድ የሚፈልገውን እነ ደመቀ መኮንን የሚፈልጉትን አድርገው ቢወጡ እንኳን በሐቀኛነት የአማራን ህዝብ ትግል የሚመራ አዲስ ኃይል መወለዱ አይቀሬ ይሆን ነበረ። በእርግጠኛነት ነው የምናገረው፣ አይቀርም ነበረ። መስሏቸው ነው እንጂ በምንም ተአምር አራት ሰውና አምስት ሰው ደሞዝና መኪና መድበው በማስገበር ኤርሚያስ ደጋግሞ ሲያነሳ ሰማለሁ። እንዴ የአብን ሊቀመንበር እኔ እኮ የሚገርም የሚደንቅ ነገር እኮ ነው። የአብን ሊቀመንበር አብይ ካቢኔ ውስጥ ገብቶ የካቢኔ ውሳኔ ይወስናል። Okay፣ የካቢኔ ውሳኔ ይወስናል። የወሰነውን የካቢኔ ውሳኔ ወጥቶ የመቃወም ገትም የለውም። አልተስማማውም፣ በዚህ ነገር ልክ አይደለም፣ ይሄ ተሳስቷል የማይልም። ሁለተኛ የውሳኔው አካል ነው፣ አብሮ ስለወሰነ እንደ ግለሰብ አይደለም እዛ የገባው፣ እንደ አብን ነው ካቢኔ ውስጥ ስለሆነ ያለው። ይሄ እንዴት ይፈታል? አንድ ሁለተኛ ብልጽግና ጋርድ መድቦ ደሞዝ መድቦ ለሱ ብቻ አይደለም ለሚስትም ለሾማቸው ሰዎች ለነሱ ለሚስቶቻቸው አንድ ሰው 3 መኪና ይመደብለታል። የውጭና የሀገር ውስጥ ሕክምና ይመቻችለታል። ስለ አርሶ አደሩ ስቃይ ስለሌላው በውስጥ እንነጋገራለን ይላል። ማኪያቶ እየጠጣ እናወራለን ይላል። እዛ በረሃብ ሰው እያለቀ። ስለዚህ ሰፊ የሆነ ግብግብ አለ። አብንን ሐቀኛ የአማራ ሕዝብ መታገያ መድረክ አድርጎ የሕዝቡን ጥቅም የሚያስከብር ለማድረግ፣ በአንጻሩ ደግሞ ብልጽግና በምንም ታምር አልለቅም፣ እኔ በሾምኳቸው ሹመኞች እስከ መጨረሻው መራዋለሁ የሚለው ግብግብ ሰፍቶ ነበረ። ወደ ጉባኤ ሲገባም ይሄ ነው የሆነው። በዚሁ አጋጣሚ እያጋለጥን እውነታውን መሄድ ነው። ለአድማጭ ተመልካቾች ማድረግ ማለት የምፈልገው we have nothing personal። Personal ምንም የለንም። የተለየ interest የለንም። ሚዲያ ነን። እውነቷን አፈላልገን ቁጭ ማድረግና ህዝብ እውነቱን እንዲያውቅ የማድረግ ኃላፊነት እዚህ እስካለን እንወጣለን፣ ግዴታም ስለሆነ ማለት ነው። ውግንና ከህዝብ ነው፣ ከደሞዝተኛ ከግለሰብ ከምናምን አይደለም።
ምንድነው የሆነው ጉባኤው ላይ? ትላንትና ያነሳሁትን ባጭሩ ላንሳ፣ ማስረጃ ይላቅ ነው። አንድ ጉባኤ ጠቅላላ ጉባኤ ከመደረጉ በፊት ምክር ቤት ብለው ሰብስበው በምክር ቤቱ ላይ ሶስት ሰዎች ሶስት ከስራ አስፈጻሚው resign አደረጉ። አንዱ መላኩ ጸጋዬ ነው፣ የጽህፈት ቤት ኃላፊ። አንደኛው ሀረገወይን አዲስ ነው፣ strategic ክፍል የነበረ፣ strategic ክፍል ኃላፊ የነበረ። ሶስተኛው የህግ ክፍል የነበረ ጥበቡ ሰይፈ ነው። እነዚህ ሶስቱ እኛ resign አድርገናል አሉ። በሶስቱ ቦታ ሰው ተኩ። Strategic ምናምን ፕላን ጋር ከክርስቲያን ታደለ ከዛው ሽግሽግ አሉና እዛ መጡት። የጽህፈት ቤት ኃላፊ በመልካሙ ጸጋዬ ቦታ ዶክተር ቴዎድሮስን አደረጉና መልካሙ ሹምዬን በየሱፍ ቦታ ምክትል አድርገው የሱፍን ከምክትልነት ህግ ክፍል አድርገው መደቡ። እነ ጣሂርና ሌሎቹ ክርስቲያንን ጨምሮ ባሉበት ቀጠሉ። ይሄንን ድልድል አረጉና አምጥተው እንደ ምክር ቤት ይሄንን ከምክር ቤቱ የተቃወሙ ተቃወሙ። ሌሎቹ ደለደሉና ጠቅላላ ጉባኤ ጋር መጡ። Okay፣ ጠቅላላ ጉባኤው ትልቁ ስልጣን የጠቅላላ ጉባኤ ነው። ጠቅላላ ጉባኤ ጋር ሲቀርቡ ምንድን ነው ያደረጋችሁት? መድረኩን መጀመሪያ የሚመራው ማን ነው? ሁለት ሰው ተቀምጧል። መልካሙ ሹምዬና በለጠ። ማናችሁ እናንተ? መልካሙ ሹምዬ ምን ልታረግ መድረክ ላይ ወጣ? ምክትል ነኝ። እኛ አናቅህም። ጠቅላላ ጉባኤ የት ያውቅሃል? የት አጽድቆልህ ጠቅላላ ጉባኤ? ምክንያቱም ምክር ቤት በህገ ደንቡ መሰረት ምክር ቤት ቢመርጠው እንኳን ምክር ቤት የመረጠውን ጠቅላላ ጉባኤ አጸድቀዋል። ጠቅላላ ጉባኤውን ልትመራ መድረክ ላይ ከመምጣትህ በፊት ነባሩ አመራር መድረክ ላይ ሆኖ እንዴ በህግ ጠብቁ እንጂ procedure ጠብቁ እንጂ የምርጫ ቦርድ ታዛቢ ይዘዋል። የመጀመሪያው ጭቅጭቅ በዚህ ተነሳ። ሁለተኛ አጀንዳ ቀረጻ ላይ ሲገባ ሪፖርት እናቀርባለን። የምን የፋይናንስ ሪፖርት? ከየት የሰበሰባችሁትን ፋይናንስ ሪፖርት? ከየዞኑ የፋይናንስ ሪፖርት ብላችሁ አልሰበሰባችሁ፣ ስትመሩ አልነበራችሁ። እናንተ የብልጽግና ካቢኔ ውስጥ ስራ ላይ busy ናችሁ። ዋናውም ምክትሉም ተሿሚዎች ሆናችሁ ፋታ የማይሰጥ የብልጽግና ስራ ላይ ናችሁ። የት ጋ ነው አብንን የመራችሁት? የት ጋ ነው የአማራን ህዝብ ትግል ትታችሁታል እኮ dump አድርጋችሁታል። ጥያቄ ተነሳ፣ ክርክር ተጀመረ። ሪፖርት እናቀርባለን አናቀርብም? መጨረሻ ላይ ፓርቲው ከሚፈርስ የምርጫ ቦርድ አንድ ትዕዛዝ አለ፣ ህገ ደንብ ላይ ማሻሻያ እንዲያደርጉ። ፓርቲው እንዳይፈርስ መጀመሪያ ህገ ደንቡን እናሻሽል፣ ሌላውን ቀስ ብለን እናየዋለን በሚል አቀረቡ። እሺ፣ አንድ ህገ ደንብ ማሻሻያዎችን ተወያይተው እንዲያጸድቁ ተስማሙ። ሁለተኛስ ሪፖርቱን እንሰማችኋለን። እሺ ሪፖርቱን መስማት እንዳለ ሆኖ አንዱ ግን አጀንዳ መሆን ያለበት ዛሬ የመዋቅራዊ ማሻሻያ ወይም ደግሞ የአመራር ማሻሻያ ማድረግ እንፈልጋለን አሏቸው። በተአምር ይሄ አይደረግም። ለምን? ምክር ቤቱ ገና አንድ ዓመት ይቀረዋልና አይለወጥም። እንዴ ጠቅላላ ጉባኤ super ስልጣኑ የጠቅላላ ጉባኤ ነው። ጠቅላላ ጉባኤው እንኳን አንድ ዓመት እየቀራችሁ በአንድ ወራችሁ እናንተ በቃ አታስፈልጉኝም ካለ የመለወጥ መብት አለው። ይሄ ክርክር ተገጠመ። በዚህ ክርክር ላይ ከምርጫ ቦርድ የተወከሉ ሁለት ተወካዮች ነበሩ። አንዷ ወይዘሪትና ወይዘሮን እንዳላምታታ ይቅርታ ጠይቄ ከፍ ያለውን ልውሰድና ወይዘሮ ወይዘሮ ልበል፣ ከሳሳትኩ ልጠይቅ። Anyway ዝም ብዬ በነጠላ መጥራት ስለምቸገር ወይም ወይዘሮ ወይም ወይዘሪት በለጠች ትብለጽ፣ እሺ፣ ወይዘሮ ወይም ወይዘሪት በላይነሽ አላምረው። ሶስቱ ሁለቱ የምርጫ ቦርድ ተወካዮች ናቸው። ተጠየቁ። ጠቅላላ ጉባኤ ምክር ቤቱ አንድ ዓመት እየቀረው አልመራንም ካለ፣ ስራ አስፈጻሚው አንድ ዓመት እየቀረው አልመራንም ካለ ጠቅላላ ጉባኤው የማውረድ ስልጣን የለውም ወይ? በዚህ ጉባኤ ማውረድ ትችላላችሁ። እዛ ሆነው ወደ ብርቱካን ደውለው አጣርተው go ahead ተብሎ አወረዱ። ይሄንን ደመደሙ። አመራሮቹ ትዕዛዝ ተቀብለው የመጡት ይሄንን ፓርቲ እንዳትለቁ ስለሆነ ከመንግስትም ያለው ትዕዛዝ ኮሽ ባለ ቁጥር ጋርዶቹ እየሮጡ እየገቡ የበለጠ ጠባቂ ነን፣ የዩሱፍ ጠባቂ ነን፣ የጣሂር ጠባቂ ነን፣ የክርስቲያን ጠባቂ ነን፣ የከሌ ጠባቂ ነን። በመንግስት guard እየተጠበቁ ከአባሎቻቸው ነው ጉባኤ ሲያካሂዱ የነበሩት። Okay፣ ይሄ ትርምስ፣ ይሄ አለመግባባት ተፈጠረ። አሁን ግብግቡ ዋናው ነገር ሌላ ነገር አይደለም። ከደንብ ከምን ከምን ጋር ተጠቅሶ መከራከሪያ የሆነው አልመራችሁትም፣ ልቀቁ፣ አንለቅም ስልጣን። እንደው በጣም የሚገርም ነው። በዚህ እድሜያቸው ገና በዚህ በወጣትነታቸው ጉባኤ አንፈልግም ካለ እንካ የፈለግከውን የወደድከውን በነፃነት ምረጥ ማለት ሲገባ አንለቅም ግብግብ። ይሄ ትርምስ ፈጠረ። መጨረሻ ላይ በ ceremonial አድርገው በሆይሆይታ ሊያልፉት የነበረው ጉባኤ ድብልቅልቅ ወጣ። ጉባኤውን ቀይራለን አመራር፣ እነሱ ደግሞ አመራሮቹ ደግሞ አትቀይሩም፣ ይሄንን አንቀበልም። ማጋለጫ ይሄን ካሉ በኋላ አንደኛ ለማህበረሰቡ ዝም ብሎ አየር ላይ ሳይሆን የምናወራው ማስረጃ መሆኑን ትንሽ የተወሰነ ነገር ይድነቃቸው በድምጽ ያለውን ልታሰማልኝ ከቻልክ አሰማልኝ።
ቁጭ በሉ፣ አትውጡ። ቁጭ በሉ በቃ። አትውጡ፣ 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 ግድ የላችሁም፣ ትጎዳላችሁ፣ ትጎዳላችሁ። አትውጡ፣ አትውጡ፣ ግድ የላችሁም፣ ትጎዳላችሁ። ግድ የላችሁም፣ አትውጡ፣ ተው። ቁጭ በሉ፣ ቁጭ በሉ፣ አትውጡ። ምርጫ ቦርድ አለ፣ ሪፖርት እናቀርባለን። ምርጫ ቦርድ አለ፣ ሪፖርት እናቀርባለን። ቁጭ በሉ። አዱኛ አዱኛ፣ አትውጡ፣ ግድ የላችሁም። የኛ ብቻ አይደለም፣ ተው፣ የጋራችን ነው። በዚህ አይነት ሁኔታ እነሱ ጋር መተማመን አንችልም። ግድ የላችሁም፣ አትሂዱ። አሁን አምናችሁ ነው እነሱ የምትሄዱ። አሁን እምቢ ያሉን ነገ ይሰሩልናል። ግድ የላችሁም፣ ቁጭ በሉ።
ዞሮ ዞሮ ከጉባኤው በስተጀርባ የነበረው አጠቃላይ ሂደት የሚያሳይ የተሟላ ክርክሩ፣ ውይይቱ ማን ምን አለ የሚለውን ይዘን አንድ፣ ሁለተኛ ከበስተጀርባ ሾለክ ብለው ወጥተው የመጀመሪያም ጉባኤው ከመካሄዱ በፊት ብልጽግና በፓርቲው ላይ ተመልከች፣ በፓርቲው ገጽ ላይ ነበረ ሲዘግበው የነበረው። Guard መድቦ ነበረ ሲያስጠብቅ የነበረው። Immediately ደግሞ የጠቅላላ ጉባኤ አባላት አመራር ለመቀየር ፍላጎት ይዘው አቋም ይዘው ጠቅላላ ጉባኤ መወሰኑን ሲያውቁ አብን የአመራር ምርጫ አካሄደ፣ የአመራር ሽግሽግ ምናምን አካሄደ የሚለውን መጀመሪያ ምርጫ አካሄደ ብለው ለጠፉት። በኋላ ደግሞ መጥተው edit history ላይ በቀደም አንስተነዋል። በኋላ መጥተው አሻሻሉ። ዛሬ ደግሞ የሰሩትን ተመልከት። ዛሬ መጡና የአብን መግለጫ ብለው አወጡ። ይድነቃቸው ይሄኛውን ሳይሆን ያኛውን ታስቀድምልኛለህ፣ ያኛውን ታስቀድምልኝ እንደው ሁለተኛውን ማለት ነው። ይሄ edit history ነው። ሁለት ነው screenshot ኡ። አንደኛው ከዚህ በፊት የነበረውን አንዱን ካመጣህልኝ ምን አደረጉ? ወጥተው መግለጫ ወጡ። ጠቅላላ ጉባኤ አስገድዶ አጀንዳ ሲያቀርብ ይኸው ይሄንን እንመልከትና ዛሬውኑ አመራር መቀየር አለብን ብሎ እምቢ ሲላቸው 3 ወር ስጡንና ከ3 ወር በኋላ አመራር እንቀይራለን። ለምንድን ነው ከ3 ወር በኋላ እንደገና ጠቅላላ ጉባኤ የምንጠራው? 3 ወር ምን ለማድረግ ለምን ፈለጋችሁት? የ3 ወር ጊዜ ምን ልትሰሩበት የሚል ጥያቄ ጉባኤው አነሳ። 3 ወር ስጡን። እንደ ከሃዲ ታይተናል፣ እንደዚህ ተብለናል፣ ምክንያት እየፈጠሩ ምንድን ነው 3 ወር ጊዜ ወስደው ከፋፍለው ለነሱ ልክ የብልጽግናን ኮፒ ሰርተው ሊጫወቱ ማለት ነው። ጉባኤው ነቃና እምቢ አለ። ዛሬውኑ እንመርጣለን ብሎ እምቢ አላቸው። አጀንዳ አድርጎ ለመወያየት እንኳን የአመራር ምርጫ የሚለውን ሪፎርም የሚለውን አንቀበልም ብለው በብዙ ክርክር ጉባኤውን የወሰነው ምርጫ ቦርድ በዚህ ላይ ምን አቋም እንደሚይዝ የምናየው ይሆናል። እውነታውን ግን ለህዝብ መድረስ ስላለበት በኋላ ወጡና ይህንን መግለጫ ወጡ። ምን ይላል? ሶስተኛውን ብቻ ይዩት። የአብን ገጽ ላይ ገብቶ ማንበብ ይቻላል። ሶስተኛው የድርጅታዊ ሪፎርም ላይ ጠቅላላ ጉባኤው በጥልቀት በመወያየት ይላል። የድርጅታዊ ሪፎርም ላይ ጠቅላላ ጉባኤው በጥልቀት በመወያየት የማዕከላዊ ኮሚቴው እንደገና በማደራጀት ማዕከላዊ ኮሚቴውን እንደገና በማደራጀት አጠቃላይ የደንብ የመዋቅር አደረጃጀት የአሰራር ስርዓት ማሻሻያና የአመራር ሪፎርም ይላል። የአመራር ለውጥ ምትለዋል አመራር ለውጡን ያላቸው የአመራር ሪፎርም ለመስራት ይላል የአመቻች ኮሚቴ አቋቁሞ ስራ እንዲሰራ አቅጣጫ ተቀምጧል ይላል። ይኸውልህ ብልጽግና ገጽ ላይ፣ ፋና ገጽ ላይ፣ ዋልታ ገጽ ላይ ግባና የአመራር ሪፎርም በማድረግ አመራር መረጡ፣ ሽግሽግ አደረጉ፣ በኋላ አሻሽለውታሉ። የጨነቀለት ማን ነበረ ዘፋኙ? እየየ ይላል። እንደው ይሄንን ካሉ በኋላ ይሄንን የምታየውን ካሉ በኋላ ማሻሻያ ያደረገ ብለው በዚህኛው ላይ ደግሞ ድርጅታዊ ሪፎርም ላይ ጠቅላላ ጉባኤው በጥልቀት ሶስተኛው ነው። ድርጅታዊ ሪፎርም ላይ ጠቅላላ ጉባኤ በጥልቀት በመወያየት የማዕከላዊ ኮሚቴው እንደገና ለማደራጀት የአመቻች ኮሚቴ በማቋቋም በ3 ወር ጊዜ ውስጥ አጠቃላይ ሪፎርም እንዲደረግ ተስማምቷል ይላል። አየው፣ ይሄ ነው edit history ላይ ያመጣው። ከላይ edit history እዩት፣ ግቡና አብን ገጽ ላይ እዩት። መጀመሪያ ሲለጥፏት በ3 ወር ጊዜ ውስጥ ይሄ እንዲስተካከል ጉባኤ ወስኗል ብለው አቀረቡ። 3 ወርም አልሰጣቸውም ጉባኤ ግን በ3 ወር እችን ከለጠፉ በኋላ ደመቀ መኮንን ተቆጣቸው። በ3 ወር አይበቃም አለ ማለት ነው። ወዲያውኑ ደግሞ ቀየሯትና 3 ወር የምትለዋን አውጥተው ይሄንን አመጡ። ይሄም ሆኖ ከ300 በላይ የሚሆኑ የጠቅላላ ጉባኤ አባላት መረጃውን ለህዝብ ማድረስና መታገል ብቻ አይደለም። ከ300 በላይ እስካሁን የተፈረመ ነው። እኔ እስከማውቀውና ለኢትዮ 360 በመረጃ እስከደረሱት ድረስ የመጡትን ያክል በዚህ መልኩ የተፈረመ ሲቀርብ እንደ sample ያመጣሁት ይበቃናል። እያንዳንዱ የጉባኤው አባላት ይሄ በቁጥር ነገ የሚጋለጡበት ስለሆነ ተጨማሪ ውሸት እንዳትዋሹ፣ ለራሳችሁ ክብር ይኑራችሁ። የጠቅላላ ጉባኤ አባላት ግጥም አድርገው ፈርመዋል። ኮሚቴ መርጠዋል። ቅድም እንዳትወጡ እያሉ የሚጮሁት አመራሩ በጋርዶቻቸው ታጅበው ትተው ሲወጡ አትውጡ፣ ምርጫ ቦርድ አለ አትውጡ እያሉ እየለመኗቸው ትተው አመራሩ መጨረሻ ላይ ትቶ ነው የወጣው። ትተው ወጥተው መግለጫ ነው ያወጡት። ስልጣን የማቆየት ግብግብ፣ አንዳንዶቹ ፓርቲውን ማዳን የሚቻለው በዚህ መንገድ ነው ብለው ስላመኑ ነው። ይሄ ስላልሆነ መንገዱ በዚህ በኩል መግለጫ ያወጣሉ፣ በዚህ በኩል ደግሞ ኮሚቴ መርጠው ፊርማ አስፈርመው ለምርጫ ቦርድ ሊያቀርቡ እየተዘጋጁ ነው ያሉት። እውነታው ይሄ ስለሆነ ማንም ይምረረው ማንም ይጣፍጠው this is the reality። ብንደብቀው አደባባይ የሚወጣው ይሄ ነው። ስለዚህ እኛ ኃላፊነታችን ለህዝብ የብልጽግና እንዳረግነው ሌላውን እንዳደረግነው ኃላፊነታችንን ተወጥተን ህዝብ እውነተኛ መረጃ እንዲኖር ማድረግ ነው። እውነተኛ መረጃው ይሄ ነው። ኮሚቴ ተቋቁሟል። ስራውን እየሰራ ነው። ኢየሩሳሌም
እናመሰግናለን ሀብታሙ።